እና ሰላም ለእናንተ ይሁን ወዳጆቼ፣ እንዴት ናችሁ? አንድ ማሳሰቢያ፣ እዚህ ውስጥ 100 ምናምን ሰዎች አላችሁ። አንድ ማሳሰቢያ ልስጣችሁ፣ እንደ ወንድም ማለት ነው። አንድ ሰው ከተሐድሶ ቢሆን ከወንጌላዊ አማኝ ወደ ሆነ እምነት ሄድኩኝ ሲል ስም እንዳትለጥፉበት፣ ሀሳብ እንዳትሰጡበት። መጸለይ ነው ድርሻችሁ፣ ለሰው መማለድ ነው ድርሻችሁ፣ ለሰው ማዘን ነው ድርሻችሁ እንጂ እንትን ፈልጎ ነው፣ ፍርፋሪ ፈልጎ ነው፣ ጠላ ፈልጎ ነው፣ ዘኬ ፈልጎ ነው፣ እንደዚህ ፈልጎ ነው የሚል ስም ልጠፋ እውነቴን ልንገራችሁ ከክርስቲያኖች የማይጠበቅ ነው። እኔም በየ comment ኡ እያየው ነው። ሰው ምርጫ አለው በህይወቱ እስከ ሞተ ድረስ። እኔ በምርጫው አምናለሁ። ሰው ምርጫ አለው። የተነካበት ጉዳይ ተነክቶ ያኖረዋል ሰው። እዚህ እንደ ክርስቲያን በመቆማችን ራሳችን ብርታት ላይ እንደቆምን ማሰብ የለብንም። ከቆምን፣ ከበረታን፣ ቤቱ ላይ ከጸናን፣ አገልጋዮች ከሆንን፣ ምህረቱ ካገዘን፣ ጸጋው ከበረታልን የቆምነው የበረታ ነው በጸጋው ነው እንጂ ራሳችን አቅም ኖሮን ጎበዝ ሆነን አይደለም፣ አይደለም። ሰው ሸርተት ካለ፣ ሰው የሚፈልገውን መርጦ የፈለገው እምነት አይደለም ኦርቶዶክስ ተዋህዶ ቀርቶ ወደ ፈለገው እምነት ሰው shift ቢያደርግ እንወድሃለን ልትሉት፣ ልታጽናኑት፣ ልትጸልዩለት በጓዳቸው የአደባባይ ሰውን ማዋረድ አያስፈልግም። ሲኖር ሲኖር የምናከብረው ሲሄድ የምናዋርደው ሰው የለንም። እኛ ክርስቲያኖች ነን ወዳጆች። የምላችሁን የምር በቅንነት ልብ ከሰማችሁኝ ክርስትናችን አሁንም ለሄደውም ለመጣውም በክርስቶስ ኢየሱስ ያለንን ፍቅር መለገስ ነው እንጂ አንተ የመሸራተት ሀሳብ አለ ይለኛል። ለምን እንሸራተታለሁ? እግዚአብሔር ረድቶኝ ይኸው ጸንቻለሁ። ከ90% በላይ የምለቃቸው መዝሙር ብዘምር፣ የሆነ ቪዲዮ ሰርቼ ብለቅ ከ90% በላይ አብዛኛው ጴንጤ ወደ ድሮ ሱስ ተመለስ፣ ወደ ሆነ ነገር ተመለስ ነው የሚለኝ። እኔ ማልመለሰው ጎበዝ ስለሆንኩ አይደለም፣ የምህረት እጆቹ አጥብቀው ስለያዙኝ ነው። እናንተ ራሱ ያልተመለሳችሁት፣ ወደ ዓለም ያልሄዳችሁት ምናምን ከሆነ ወደ ዓለም የሄደችና የሄደ ጓደኛ የተሻለ ብቃት ስላላችሁ አይደለም፣ እግዚአብሔር ምህረት ስላበዛላችሁ ነው። አለቀ በቃ። ስለዚህ ክብር ለምህረቱ እየሰጣችሁ ለሄዱ ሰዎች ጸሎት መጸለይ ነው። ወደ ፈለጉት ደግሞ ሰዎች መሄድ ይችላሉ፣ መብታቸው መብታቸው። አንዳንድ ሰዎች በጣም ፈጣኖች ነን ቪዲዮ ስንሰራ፣ በጣም ሰዎች ላይ ማለት ነው። ቪዲዮ ስንሰራ የገባን እኛ አንመለስም ወደ ኋላ ምናምን፣ ምንም ያልተመለስከው አቅም ስላለህ አይደለም። በቃ ምህረቱን የደገፈ። እና ሰው ሲሄድ አትሳ። አሁን እያየው ነው የማናት የውብ ዓለም live ላይ comment ላይ የምትሰድቧት ሰዎች፣ እኔ በጣም አሁን የሚመስላችሁ ሰዎች የሆነ እዛ ቦታ ላይ በኦርቶዶክስ ምናምን ለመወደድ ደፋ ቀና ምል የሚመስላችሁ ሰዎች አላችሁ። በፍጹም እኔ ተወድጃለሁ። ሰማይ ከወደደኝ በላይ የሚወደኝ ሰው አይኖርም መሬት ላይ። ራሴን አልወድም። ሰማይ ከወደደኝ በላይ፣ እግዚአብሔር በክርስቶስ ከወደደኝ በላይ ማንም አይወደኝም። ራሴን አልወድም። ሚስቴ አትወደኝም። ልጆቼ አይወዱኝም። ኢየሱስ ከወደደኝ በላይ ማንም ሊወደኝ አይችልም። ከዚህ የመጨረሻ መፈቀርን በክርስቶስ ተፈቅሬያለሁ። የመጨረሻ መወደድን መስቀል ላይ ተወድጃለሁ። ከዚህ የተሻለ መውደድ፣ ከዚህ የተሻለ ፍቅር ማንም ሊሰጠኝ እንደማይችል አውቃለሁ። ከዚህ የሆነ ሃይማኖት ተቋም እንዲደግፈኝ፣ እንዲወደኝ ምናምን ለሆነ ነገር ምናምን አይደለም ነው። Reality ውን ተቀበሉ። ምክንያታዊ ሁኑ። መነሻችሁ የመጽሐፍ ቅዱስ ሀሳብ ይሁን። መድረሻችሁ የእግዚአብሔር ቃል ይሁን። ሌላ ሁሉ ውሸት ነው። የምትደግፏቸው ሰዎች ውሸት ነው። የምትከተሉት ነገር ውሸት ነው። ከክርስቶስ ውጭ ያለው ነገር ሁሉ ልክ ጤዛ ጠዋት ላይ ሳሮች ላይ ረብቦ እንደሚታየው ከሰዓት ግን በቦታው እንደማይኖር እንደሚተነው በቦታው አይገኝም ሁሉም ነገር። ስለዚህ እኔ እያየኋችሁ ነው። የውብ ዓለም account ላይ live ስትከፍት የምትሰድቧት ሰዎች፣ ዥዋዥዌ ብላችሁ ስም የምትለጥፉ ሰዎች፣ በቃ ሰው ይደክመዋል፣ ትኩረት ይፈልጋል ሰው። የሰው ልጅ በባህሪው ደካማ ነው። የእግዚአብሔር እጅ ካልያዘው፣ ጸጋው ካላበረታው፣ ምሕረት ካልገነነለት ሰው አይችልም በገዛ አቅሙ። ስለዚህ የሆኑ ሰዎች ወደ ተሐድሶ ሲመጡ፣ ወደ ወንጌላውያን አማኞች ሲጨመሩ የምታጨበጭቡትን ያክል ሲሄዱ ግን አትስደቧቸው፣ ባካችሁ አትስደቧቸው፣ አታዋርዷቸው።
አታዋርዷቸው። ሲጀመር የእናንተን ጎሽታ ፈልጎ የመጣ ሰው ከሌለ እናንተ ለምን ሰውን ታዋርዳላችሁ? በድካሙ ጊዜ ሰውን ለምን ታዋርዳላችሁ? እና እኔ የእንዳልካቸው ሐዋዝን ቪዲዮ በተመለከትኩ ጊዜ በቃ እንደ ወንጌላዊ አማኝ ባለኝ እምነት አቋም ልክ እንደሰራ ባላምንም ቅሉ፣ ነገር ግን የሆነ ቦታ ሲሄድ ሀዘኔታና ርህራሄ ነው እንጂ የተሰማኝ የሆነ ልሰድበው የሆነ ቪዲዮ ሰርቼ በሆኑ ሰዎች መወደድን በሱ መሄድ በኩል ላተርፍበት አልፈልግም። ስለዚህ ወዳጆች ጸልዩለት እስቲ፣ ጎበዞች ከሆናችሁ social media ላይ ያላችሁ አማኞች የእናንተ comment ልቡን ከማቁሰልና የወሰነው ውሳኔ ልክ እንደሆነ ከማረጋገጥ በስተቀር ሌላ የሚጨምርለት ነገር የለም። ከኮመታችሁም እንደምትወዱት፣ የፈለገው ቦታ ቢሄድ በማንነቱ እንደምትቀበሉት፣ በሰውነቱ እንደምትቀበሉት፣ የእግዚአብሔር ፍቅር እንደማይለወጥ፣ የሱ መሄድ፣ የሱ መምጣት፣ የሱ መድከም፣ የሱ መበርታት ከእግዚአብሔር ፍቅር ምንም ለውጥ እንደማያሳይ እግዚአብሔር ፍቅር ላይ እንድትነግሩት ነው እንጂ የሚገባችሁ ያን ያህል ሰውን ማስጨነቅ የለባችሁ። ለምሳሌ አሁን ውብ አለም ከኦርቶዶክስ ወደ ወንጌላውያን ተመለሰች ስትል ትዝ ይለኛል። ተሰብስበን በቃ እግዚአብሔር መልካም ነው ምናምን ብለናታል። አይዞሽ እንወድሻለን፣ እግዚአብሔር ያበረታል ምናምን ብለናታል። ከዛ ተመልሳ ሄድኩኝ አለች። ሄድኩኝ አለች። ሄድኩ ያለች ጊዜ እግዚአብሔር ያበርታሽ፣ አይዞሽ፣ ከጎንሽ ነን ያልናት ሰዎች አንድ ቀን ስልክ ባልደወልንበት ሁኔታ፣ አንድ ቀን ባልፈለግናት፣ አንድ ቀን ደውለን ሻይ ቡና ባላልናት፣ መሬት ላይ ባላማከርናት፣ መሬት ላይ ባልወደድናት፣ ባላቀፍናት፣ ባዘነችበት ጉዳይ ባላጽናናናት፣ የሆነ ውስጧ የሚመላለስ የራሷ የሚወጣ የሚወርድ ነገር ያላት ልጅ ከዛ ከእንደገና ሄድኩ ስትለን ለምንድን ነው የፍርድ ጅራፋችንን አንስተን እንትን የምንለው የምንፈርደው? አንተም ወደ ብርሃን እንድትመጣ ተስፋ አደርጋለሁ ቶማስዬ። ብርሃን ውስጥ ነኝ ያለሁት። ኢየሱስ ነው ብርሃን። በነገራችን ላይ ኢየሱስ ነው ብርሃን። እኔ የድንግል ማርያም ልጅ ዘላለም ደግሞ የአብ የባህሪ ልጅ የሆነውን የእግዚአብሔር ልጅ ኢየሱስ ክርስቶስን አምናለሁ። በልቤ ጨለማ ላይ እንደ ንጋት ብርሃን ደምቆ የበራ የፍቅር ብርሃን ክርስቶስ በልቤ ላይ ነግሷል። ሌላ ማንም ሰው አያስፈልገኝ። ሌላ ድርጅት የሆነ ተቋም አይደለም የሚያስፈልገኝ። ትክክለኛ የሆነ የወንድሞች ህብረት አለኝ። የሆኑ ሰዎች እዚህ ጋር ሀሳቤን አልገዙትም አልተቀበሉትም ማለት ወንጌላዊ አማኝነት ላይ ሁሉም ነገራችን ስህተት ነው ማለት አይደለም። ጭራሽ እውነትን የሚወዱ ለጽድቅ የሚኖሩ ሰዎች አሉ። እኔና እነሱ ያልተግባባንበት ጉዳይ ቢታይ የሆኑ ግለሰቦች ናቸው እንጂ ኢየሱስ ላይ አይደለም የተቃረኑ ከወንድሞቼ ጋርና በጣም የተስማማ ቦታ ነው ያለ ነው። በጣም እረፍት ያለንበት ቦታ ነው ያለ ነው። አስበኳል። ኢየሱስን ከምን ጋር ታነጻጽረዋል? የሄደ ግን አልፈርድበትም። የፈለገው ቦታ ቢሄድ ሰው ወደ እስልምና ቢሄድ ወደ atheist ነት ሁሉ ቢገባ ርህራሄና ምህረት ነው እንጂ ልናበዛለት የሚገባው ልንፈርድበት አይገባም። አይደለም ወደ ኦርቶዶክስ ስለሄደ ማለት ነው። እኔ የምለው ኦርቶዶክስ ጋር መሄድ አይደለም መሄድ atheist እንኳን ቢሆን ልንፈርድበት አይገባም። ስለዚህ እኔ ክርስቲያኖችን ነው የምለው፣ ወገኖቼን በክርስቶስ ያመናችሁ በመስቀሉ ስራ የዳናችሁ ሰዎችን ነው እያልኩ ያለሁት። በቃ ሐዋዝ ሄደ እንኳን ሄደ፣ ማንም መሄድ ይችላል። ጓዙን ጠቅልሎ መሄድ ይችላል። ማንም ሰው በሰልፍ መሄድ ይችላል። የምትወዷቸው ሰዎች የፈለጉትን አመለካከት ልትራሩላቸው ልታዝኑላቸው ነው እንጂ የሚገባው ፍርድ ልትፈርዱባቸው አይገባም። እኔ ወንጌላዊ አማኞችን ነው ይህንን የምነግራችሁ እና comment ኦች ላይ comment ኣችሁን እየተመለከትኩ እያዘንኩ ነው የአንዳንዶቻችሁ። እኛ ቡድን አይደለም የያዝነው፣ የቅዱሳንን ህብረት የያዝነው።
እኛ የያዝነው ቡድን አይደለም ወዳጆች፣ የሆኑ የተቋማት ድብድብ አይደለም የያዝነው። ኦርቶዶክስን የምንጠላበት፣ በጴንጤ ውስጥ ሆነን ኦርቶዶክስን የምንጠላበት፣ ሌሎችን የምናሳድድበት፣ የእነሱን ነገር የምናቃልበት፣ የምናዋርድበት አይደለም የኛ መንገድ። የኛ መንገድ የእግዚአብሔር ልጅ ኢየሱስ ክርስቶስ በስጋው ሰውነት ምድር ላይ መጥቶ ራሱን ያዋረደበት፣ ያለ ልክ ዝቅ ዝቅ ያለበት ነው። ራሱን ያለ ልክ ዝቅ ዝቅ ያደረገበት፣ በመስቀል ላይ በእጆቹ በሰራቸው የሰው ልጆች በችንካር መስቀል ላይ የተሰቀለበት ነው። ይሄ በቃ የመጨረሻ የፍቅር ጥግ ነው ወዳጆች። After all ደግሞ ከህይወት የሚበልጥ ነገር የለም። ከሰው የሚበልጥ ነገር የለም። ከሰው የሚበልጥ ነገር ስለሌለ ነው እንግዲህ አምላክን የሚያክል ነገር ሰው የሆነው። አምላክን የሚያክል ነገር ሰው ሆነ። ከሰው የሚበልጥ ነገር ስለሌለ ሰውን በዘላለም ዙፋን ላይ ነገሰ። እግዚአብሔር ልጅ ኢየሱስ ክርስቶስ ሰው በመሆኑ ሰው በዘላለም ዙፋን ላይ ነገሰ። ስለዚህ ይሄ ሰውን ያከበረበት እውነት ይዛችሁ ሰው አታዋርዱ፣ ሰው አታዋርዱ። አዎ፣ የፈለገው ለቅዱሳንን ምናምን ማክበር ፈልጋለሁ፣ መላእክቱን እናቱን ምናምን ብሏል። መብቱ ነው። በቃ እዘኑለት፣ ራሩለት፣ ጸልዩለት፣ አለቀ። ሌላ ነገር አይደለም እያልኩ ያለሁት። በቃ ስህተት ነው ብላችሁ የምታምኑ ከሆነ እናንተ በዚህ ያላችሁ ወንድሞች እናቶች በርህራሄ ነገሩን ተመልከቱት ለማለት ነው። እና ውብ አለምም ጋር እኔ ልንገራችሁ፣ ውብ አለም ወደ ወንጌላዊ አማኞች ተጨመርኩኝ፣ ጴንጤ ሆንኩኝ፣ አልገባኝም ነበር ኦርቶዶክስ ጋር ሲሄድ ብላ የመጣች ጊዜ አጨብጭባችሁ ከተቀበላችኋት በኋላ ኦርቶዶክሳውያን ወገኖች ያን ያህልም ቪዲዮ እየሰሩ አልተቃወሟትም። በነገር ላይ አንዳንድ ነገሮችን የምታከሩት እናንተ ናችሁ። በቃ ዝም ነው ያሏት። አብረዋት የነበሩ ምናምን ሰዎች ምንም ክፉ አልተናገሯትም። ጸጥ ነው ያሏት። ቪዲዮ አልሰሩባትም። በየ comment ኡ አልሰደቧትም፣ አላወረዷትም። ስትዘምር፣ የወንጌላውያንን መዝሙሮች ስትዘምር comment ላይ ገብቻ ያለው comment ኦቿን የሚያዋርድ ንግግር ከጥቂቶች በስተቀር እንደዚህ እንደ በጣም በ mob ማንም ሰው comment ሲሰጣት አይቻላቅ አይቻላቅ። ከዛስ አሁን ኦርቶዶክስ ሆንኩ ደግሞ ስትል ተቀበሏት። በቃ መብታቸው። ሲመጡ በእልልታ፣ ሲሄዱ በድንጋይ ወገራ የምናባር ሰዎች መሆን የለብንም። ኢየሱስ ክርስቶስ አሁንም ፍቅር ነው፣ ለደከሙት ፍቅር ነው። የዕብራውያንን መልእክት ገብታችሁ አንብቡ ወዳጆች። በሕይወታቸው ለደከሙ፣ ወደኋላ ለመመለስ ቀጠሮ ለያዙ ለዕብራውያን ተደራሲዎች የዕብራውያን ጸሐፊ በመንፈስ ቅዱስ ምሪት የሚጽፍላቸውን ነገር ስታዩ በሰማይ የሚራራ ሊቀ ካህን አላችሁ፣ በድካማችሁ ይራራላችኋል፣ በድካማችሁ ያዝንላችኋል ይላቸዋል። እና ይሄ የዚህ ሊቀ ካህን የመስቀል ላይ ትሩፋቶች እንደሆናችሁ የምታምኑ ከሆነ፣ በዚህ ሊቀ ካህን ሊቀ ክህነት የምታምኑ ከሆነ ቅዱሳን፣ እሱ የሚራራላቸውን ሰዎች እናንተ አትጨክኑባቸው። እሱ ያልተለወጠባቸውን ሰዎች፣ ለዚህ ነው የዕብራውያን ጸሐፊ በዕብራውያን ምዕራፍ 13 ቁጥር 8 ላይ ኢየሱስ ክርስቶስ ትናንትናም ዛሬም እስከ ለዘላለም ያው ነው፣ ምን አይልም፣ አይለወጥም። ትናንትና በነበረበት በዛው ማንነቱ፣ በፍቅሩ፣ በክብሩ፣ በኃይሉ፣ ከዛስ ዛሬም ነገም ደግሞ ለዘላለም ያው ነው። እሱ የሚለወጥ አይደለም። እና እኛንን ሰዎች ላይ የተለወጠ ነው እንጂ እግዚአብሔር ሰዎች ላይ አልተለወጠም። እንግዲህ ዋጋ ያልከፈላችሁላቸው፣ አንድ ቀን አስቤዛ ገዝታችሁላቸው የማታውቁ፣ አንድ ቀን በድካማቸው ረድታችኋቸው የማታውቁ ግለሰቦች የሆነ ሰዓት ላይ በህይወት ሲደክሙ ድንጋይ የምታነሱባቸው ከሆነ አልሞታችሁላቸው፣ ደም አላፈሰሳችሁላቸው፣ ህይወት አልከፈላችሁላቸው። እዚህ ለምንድን ነው ድንጋይ የምታዋጡት? ጊዜ ሰጥታችሁ ጸልያችሁላቸው ማታውቋቸው ሰዎች ላይ ለምን ድንጋይ ታዋጣላችሁ?
የእስራኤል ስምምነት ከእስራኤልና ከሂዝቦላ ነጻ በሚሆኑ የሊባኖስ ላይ የሊባኖስ ብሔራዊ ጦር ማስፈርን እንደሚያካትት ስማቸው እንዳይጠቀስ የፈለጉ አንድ ምዕራባዊ ዲፕሎማት
ነጠላ ለብሰ ቅዱስ ቅዱስ እግዚአብሔር እያልክ የምታመልክበት በፍጹም በፍጹም።
ደረጃ መስማማታቸው የተነገረ ሲሆን የሊባኖስ ፓርላማ ምክትል አፈ ጉባኤ ኤልያስ ሙሳብ እንዳሉት የተኩስ አቁሙ ስምምነት ምንም አይነት እንቅፋት
በፍጹም በፍጹም ነጠላ የሚያስለብስ ነገር የለም። ነጠላ የለበሱትንም የምጠላበት ነገር የለም።
አምስት ሀገራት የሚመራ ኮሚቴ መቋቋሙ ተገልጿል።
አንድ ጥያቄ አይቼ ነበር።
የአሜሪካ የዋይት ሀውስ የብሔራዊ ደህንነት ቃል አቀባይ ጆን ኪርቢም ስምምነቱ በቅርብ የሚፈጸምና ውይይቶች በትክክል
እኔ ቤት ውስጥ መታችሁ ኦርቶዶክሳውያን
እስራኤል ከሄዝቦላ ጋር
ኤርሚያስን ኤርሚያስ ተናገር እውነቱን የሚያጠላላ ነገር አትጻፉ። በቃ ተዉት። የራሱ በራሱ መንገድ ይቀጥል። ተዉት በቃ።
አካባቢያቸው ለመመለስ ነው።
የራሱ ጉዳይ አይመለከተኝም።
ሄዝቦላ ዜጎቿ ስጋት እስከማይሆንበት ድረስ ከአካባቢው ለማራቅና ለማዳከም ቢቻላት ከምድረ ገጽ ለማጥፋት ነው ዘመቻዋን የቀጠለችው። በዚህ መሃል ግን